በጌዴኦ ዞን በተጠናቀቀው የግብር ዘመን የተሻለ አፈጻጸም ካስመዘገቡ ከተማዎች አንዱ በሆነው የገደብ ከተማ በተካሄደው የደረጃ ሐ ግብር መክፈያ ንቅናቄ መድረክ ላይ የተገኙ የጌዴኦ ዞን ገቢዎች መምሪያ ኃላፊ አቶ ጌቱ ታምሩ በ2016 በጀት ዓመት የሰኔ ወር ሪፖርትን ሳያጠቃልል ከ1 ቢሊዮን 520 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን ገልጸዋል። ዘንድሮም በዞን ደረጃ ከ2.6 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ የተሰራ መሆኑን ያስረዱት አቶ ጌቱም ከደረጃ ሐ ጀምሮ እስከ አለታዋ ድረስ ካሉ ግብር ከፋዎች ከ163 ሚሊዮን ብር በላይ ገቢ ለመሰብሰብ ታቅደው እየተሰራ መሆኑን አስረድቷል።
አመራሩም ባለሙያውም ግብር ከፋዎቻችንም በታማኝነት ቀን ከሌሊት ባደረጉት ትኩረት አምና 40 ሚሊዮን ሰብስበው እስካሁን ባለው ሪፖርት 16.5 ሚሊዮን ብር ጨምረው እንደ ዞኑም በጥሩ ሁኔታ ያለ መዋቅር ነው። ሁሉም አመራር ደግሞ ለዚህ በትኩረት የሚሰራበት፣ ግብር ከፋዎቻችንን በታማኝነት እየከፈሉ ያሉበት መሆኑ እንኳን ደስ አላችሁ ለማለት እፈልጋለሁ።
የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልደን የግብር አሰባሰብ ስርዓቱን በማዘመን ግብር ከፋው ቀልጣፋና ወጪ ቆጣቢ አገልግሎት እንዲያገኝ የሚያስችለውን አሰራር በዲላና ይርጋጨፌ ከተሞች ተግባራዊ እንደሚደረግ ገልጸው፣ የኢትዮጵያ ንግድ ባንክ ገደብ ቅርንጫፍ ደረጃ ሐ ግብር ከፋዮች ከማለዳ 12 ሰዓት ጀምሮ ተቀብሎ በማስተናገዱም ከልብ አመስግኗል።
የተለያዩ የልማት ስራዎችን በጋራ መስራት እንድንችል ከእናንተ የሚሰበሰብ ሀብት እጅግ በጣም አስፈላጊ በመሆኑ ይህንን አውቃችሁ የተከበራችሁ በተለያየ አይነት መንገድ ለመንግስት የሚጠበቅባቸውን ግብር የምትገብሩ በአጠቃላይ ይህንን በመገንዘብ የሚጠበቅባቸውን ግብር እንድትገብሩ መልእክተን ለማስተላለፍ ነው።
የደቡብ ኢትዮጵያ ክልል ገቢዎች ምክትል ቢሮ ኃላፊና የፋይናንስና አስተዳደር ዘርፍ አስተባባሪ የሆኑት ወይዘሮ ሙሉ ዋቆ ክልሉ በውስጡ የሚገኙትን ጸጋዎች በመለየትና የገቢ አሰባሰብ ስርዓቱን በማዘመን 75% የሚሆነውን ወጪ በውስጥ የገቢ አቅም እንዲሸፍን መወሰኑን ተከትሎ ሁሉንም የገቢ አማራጮች ተጠቅሞ ገቢን በአግባቡ መሰብሰብ እንደሚያስፈልግ አስታውቋል።
ለክልላችንና ለዞናችን ለውጥ ተግተን መስራት የሁላችንም ድርሻ መሆኑን አውቀን በቁርጠኝነት፣ በተነሳሽነትና በኃላፊነት ስሜት በመምራት ለሌሎች አካባቢዎች ተሞክሮ ሊወሰድ በሚችል ልክ ርብርብ እንድታደርጉ ጥሪዬን እያስተላለፍኩ፣ በመጨረሻ ግብር ከፋዮቻችን በተሰጠው ጊዜ ገደብ ውስጥ የሚጠበቅባችሁን ግብር ከፍላችሁ በማጠናቀቅ የሀገራችንን ብልጽግና እውን ለማድረግ ኃላፊነታችንን እንድንወጣ አደራ እላለሁ።
በክልሉ ከሚገኙ 120 ሺህ በላይ ግብር ከፋዮች መካከል ከ30 ሺህ በላይ የሚሆኑት ግብር በቴሌ ብር በኩል እንደሚፈጽሙ የገለጹት ወይዘሮ ሙሉ በቀጣይ አሰራሩን በማዘመን በዘርፉ የሚስተዋሉ ብልሹ አሰራሮችን በማስቀረት የህብረተሰቡን የልማት ጥያቄ ለመመለስ እንደሚሰራ አስታውቋል። የገደብ ከተማ አስተዳደር ከንቲባ አቶ ታሪኩ ሮበ በበኩላቸው ከህብረተሰቡ የሚሰበሰበው ግብር ለታለመለት ዓላማ ብቻ እንዲውል በንጹህ እጅና በቁርጠኝነት እንደሚሰሩ ተናግሯል።
ከተማ ውስጥ ጎርፍ መሄጃ ዲቾችን፣ ኮብልስቶኖችን፣ ሌሎች መሰረተ ልማቶችን መስራት እንድንችል ገቢ ሕጉና ስርዓቱ በሚፈቅደው ልክ የታክስ አስተዳደር አዋጆችን በአግባቡ ተጠቅመን ለመሰብሰብ እኛም እጅግ ታጥቀን የተነሳን እንደሆነ እንዲታውቁም እንፈልጋለን።
በጌዴኦ ዞን ገደብ ከተማ አግኝተን ካነጋገርናቸው የደረጃ ሐ ግብር ከፋዮች መካከል አቶ ጋሌ ሁምቤና አሚና ይርጋለም ግብር የሚከፈለው ለመንግስት ሳይሆን ዜጎች የሚገባቸውን አገልግሎቶች እንዲያገኙ የሚደረገውን ጥረት ለማገዝ መሆኑን ተናግሯል።
አንተ ያላለ መሆን አንተ ባላመጣኸው ብር ማን አገሬን ለውጣል ብለህ ትጠይቃለህ? ስለዚህ ከዚህ ሰዓት ጀምረን ሁላችንም ገብረን ታድሶ አይተን እኛ እያጨበጨብን ለሀገራችን ደስታን እንፍጠር፣ መሪዎቻችንን ለስራ እናፋጥን እላለሁ።
ደስተኛ ነኝ። የሀገር ግብር የኔ ግዴታዬ ስለሆነ ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።